ይህን መጽሐፍ ኤፍሬም ሶርያዊ ኤፍሬም ለባህዊ ተናግሮታል። ሶርያዊ በሀገሩ ለባህዊ በተግባሩ ያሰኛል። የቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። በኒቅያ ጉባኤ ቆመ ነው። ላውግዞት አርዮስ ሲሄድ አስከትሎት ሄዷል። አርዮስን አውግዘው ለይተው ሃይማኖት መልሰው አጽንተው ተመልሰው ካደሩበት ቦታ ራእይ ያለ አምደ ብርሃን ከምድር እስከ ጠፈር ተተክሎ ሲያበራ ጌታዬ ራእዩ እንደገለጥክልኝ ባለቤቱን ግለጥልኝ ብሎ ወደ ጌታ ቢያመለክት ባስልዮስ ዘቂሳርያ ነው። እሱ ለቤተ ክርስቲያን አምድ ጽን ነው። የሚመናንን ልቡና በትምህርቱ ብሩህ ያደርጋልና እንዲህ ባለ ራእይ አይተኸዋል አለው። እሱም መምህሩን ካወጡበት ሳያገው ይህ ባስልዮስ ቁጥሩ ከ300 ነው። ደርሶም ተመልሶም ቢሉ በደዌም በእርግናም ቢሉ የቀረበት ምክንያት አልታወቀም። ኋላ መናፍቃን ቁጥሩ ከ300 አይደለምና የእሱን ትምህርቱን አንቀበልም እንዳይሉ ክብሩን ለመግለጥ ነው። እሱም መምህሩን ካወጡበት ሳያገቡ መለየት ፈሊጥ አግባብ አይደለምና መምህሩን ካወጣበት አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ ከእንዲህ ካለ ሰው ጋር ቢጨዋወቱ መንፈሳዊ ጥበብ ይተርፋል ብሎ፣ ሁለተኛም በጆሮ የሰሙትን በዓይን ቢያዩት ይረዳል ብሎ፣ ሶስተኛም የመንፈስ ቅዱስ ይሆን ወይስ የሰይጣን ይሁን ብሎ ስለሄደ ግን እንዳየ ሆኖ አላየውም። ኩፋር ለብሶ ኩፋር ጠምጥሞ መያዣውን ቢያዩ የወርቅ መነሳንሱን ቢያዩ የሐር መነሳንስ ይዞ በወርቅ ወንበር ተቀምጦ ገበታው የወርቅ የሆነ ወንጌል በወርቅ አትሮንስ ዘርግቶ ሲያስተምር አየ። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። ልቡናው ተጠራጠረበት። እስመ ውስተ ምይንት ነፍስ ተሐድር ጥበብ እንዲል ጥበብ እግዚአብሔር በውኑ እንዲህ ባለ ሰውነት ታድራለች? እስመ ምስጢራት ይትከሰታ ለትሑታን ወይሬስዩ ርእሶሙ ከመ መንፈስ እንተ ኀለፈት እንዲል ምስጢረ እግዚአብሔርማ የሚገለጥ በምኑናኑ በትሑታኑ አይደለም ወይስ ለመንፈስ ቅዱስ ሁለት ግብር አለ ወይስ ሰይጣን በእኔ ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ እስኪረዳ ድረስ መጀመሪያ ካንደበቱ ነጸብራቀ እሳት እያወጣ ከሕዝቡ ሲዋሃድ ያያል። ይህም ትምህርቱ ለአርድእቱ በምር መረዳቱን ያጠይቃል። ሁለተኛም መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ያያል። ሶስተኛም ከልብሱ ላይ የሚያርፉ ተዋሲያን ርርኩም ትር እያሉ ሲወድቁ ያያቸዋል። ይህን ይዘው መናፍቃን ፍጡር ፈጣሪ መስል ያቃጥላል ብለው ይቃወማሉ። አይፈርስም፣ ለከዊነ እሳት ደርሶ ነበረና ያቃጥላል። አራተኛ ስሙን አይጠይቅ ሀገሩን ያውቅ ኤፍሬም ሶርያዊ ኤፍሬም ለባዊ ብላችሁ ጥሩ፣ ከማዕዝነ ቤተ ክርስቲያን በአንዱ ቁሞ ሲጸልይ ታገኛላችሁ ብሎ አስጠርቶ ባስተርጓሚ ይጨዋወታሉ። ቀድሞ አቡነ እጨጌ ባስተርጓሚ እንዲጨዋወቱ ጨዋታው ባይከተትለት አባቴ ስሜን ያታውቅ ሀገሬን ያትጠይቅ ኤፍሬም ሶርያዊ ኤፍሬም ለባዊ ብለህ እንዳስጠራኸኝ ቋንቋ ይገለጽልኝ ዘንድ ወደ እግዚአብሔር አመልክትልኝ አለው። ቅዱስ ባስልዮስ ወደ እግዚአብሔር ቢያመለክት የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾላቸው በአንድ ሲጨዋወቱ አድረዋል። በነገው አባቴ ልሂድ አሰናብተኝ አለው። ልጄ ለመኖር መታሃል እንጂ መች ለመሄድ መታሃል ብሎ ሕዝባዊ ነበር ቢሉ ዲቁና ዲያቆን ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ ሰጥቶ አኑሮታል። ቅዱስ ባስልዮስም እንዲህ ለብሶ መታየቱ ስለ ክብረ ወንጌል እንጂ ስጋዊ ክብር ስጋዊ ጌጥ ሽቶት አይደለም። ዛሬ ቀሳውስት ስለ ክብረ ስጋው ደግሞ ካባ ላንቃ ደርበው አክሊል ደፍተው እንዲታዩ በውስጥስ የሚለብሰው ማቅ ነበረ። ከአዝማደ መንግስት የምትኖር አንዲት ሴት ነበረች። ዕለት ዕለት የምትሰራውን ኃጢአት እየጻፈች የምታኖር ስለምን ቢዙ ቢበዛ አንድም ለመንገር ብታፍር ከዕለታት ባንዳቸው እንደተጻፈ ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይሰረይልሽ በለኝ አለችው። ይሰረይልሽ አላት። ሁሉ ተፍቆላት አንዲት ብቻ ቀርታ አገኘች። ይቺውም ዘእጽብት ለነቢብ ለገቢር ይላታል። አባቴ ይህችስ አለችው። ይህችስ ለልጄ ለቅዱስ ኤፍሬም ቢሆን እንጂ ለእኔ አይቻለኝም አላት። አሁን ለእሱም አይቻለ ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የባልንጀራቸው ክብር ቢገለጥ ይወዳሉና ስለ ትሕትና አንድም ስትሄድ ስትመጣ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ሄዳም ቅዱስ ኤፍሬምን አባቴ በዚህ ያለው ኃጢአትሽ ይሰረይልሽ በለኝ አለችው። ይህማ ለአባቴ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለእሱም አይቻለ ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የባልንጀራቸው ክብር ቢገለጥ ይወዳሉና ስለ ትሕትና አንድም ስትመጣ ስትሄድ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ስለ ሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኙ። ሙቶ ካህናት ወደ መቃብር ሲያወርዱት ትደርሻለች። ሳትጠራጠሪ ካስከሬኑ ላይ ጣዩ ይፋቅልሻል አላት። ብትሄድ ሙቶ ካህናት ወደ መቃብር ሲያወርዱት ደርሳለች። ሳትጠራጠር ካስከሬኑ ላይ ብትጥለው ተፍቆላታል። ይኸውም የካህናታቸው የማዕረግን ደግነት ያጠይቃል። ቀድሞ በሕይወተ ሥጋ ሳሉ ኋላም ከሞቱ በኋላ ኃጢአትን እንዲያስተሰርዩ ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። የቅዱስ ባልንጀራው ነው። ሊጠይቀው ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእቴን ከማን አገኘኸው አለው። ከመምህራችን አብለህ ይመስክር ይመስክር ብለው ተያይዘው ወደ መቃብሩ ቢሄዱ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነስተው 10 ጣቶቹ እንደ ፋና እያበሩ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ይብሉኪ ወይዌድሱኪ ኩሉ አዕጽምትየ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ለባዊ ብሎ ቅድመ ሞቱን ለስምዖን ድኅረ ሞቱን ለኤፍሬም መስክሮ አስታርቋቸዋል። ይኸውም የቅዱስ ኤፍሬም ጸጋው ክብሩ ነው። ቀድሞ በሕይወተ ሥጋ ሳለ ኋላም ከሞተ በኋላ መምህሩ የሚያመሰግንለት ተገልጦለት ማስተማሩ ሶርያዊ በሀገሩ ያሰኘው ይህ ነው። ለባዊ በተግባሩ ያሰኘው እንደምን ነው ቢሉ ሸክላ ሰሪ ነው። ሸክላውም እንደ ሀገራችን አይደለ። ሞ ቢረሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ ነው። ይህን እየሰራ እየሸጠ ለዕለት ጉርሱ ለዓመት ልብሱ እያስቀረ የተረፈውን ይመጸውተው ነበረ። ሲመጸውትም በእመቤታችን ስም ነው እንጂ በጻድቃን በሰማዕታት በመላእክት ስም አይመጸውትም ነበረ። ምን ነው ንቋቸው አቋሏቸው ነውን ቢሉ ንቆም አቃሎም አይደል። ቢንቅ ቢንቅ የፈጣሪውን ስም ናቀ። የእመቤታችን ፍቅሯ ይጸናበት ነበረና ባያደርሰው ነው። እመቤታችንንም ከመውደዱ የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ እየጸለየ እመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በስቶልኝ እንደ ልብስ ለብሼው ተጎናጽፌው እንደ ምግብ ተመግቤው ጠግቤው እያለ ይመኝ ነበረ። ለጌታም የሹትን መግለጽ ልማድ ነውና ከዕለታት በአንዳቸው 1000 ከ4000 ድርሰት አስደርሶታል። አኀዝ እግዚኦ መዋግደ ጸጋከ እንዲል ዕለቱ ሰኑይ ነው፣ ጊዜው ነግ ነው። የነግ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን አእላፍ መላእክትን ጻድቃነ ብሉይትን ጻድቃነ ሐዲስን አስከትላ ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁር ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወይ ምድራውያን፣ በሰማይ ያሉ መላእክት በምድር ያሉ ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እኔ እንደምን አድርጎ ይሆንልኛል ይላታል። በተረቱበት መርታት ልማድ ነውና በከመ አለብወከ መንፈስ ቅዱስ ተናገር ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአብ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ስታስደርሰውም ደቀ መዝሙር ቅኔ አስቦ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልብላቴና የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ ሰተት አድርጋ አስደርሰዋለች። ስታስደርስም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ ቢበዛ አንድም በሰባቱ ዕለታት መመስገን ፈቃዷ ቢሆን አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ ለአስራው ፍጥረት የሚሆኑ ነፋስ፣ እሳት፣ ማይ፣ መሬት ተገኝተዋል። ከሷም ለዘኮነ ምክንያተ ግብሩ በህላዌሁ እንዲለው ስርወ ፍጥረት ጌታ ተገኝቷልና። በዕለተ ሰኑይም ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን ዙሪያውን አጎድጉዶ በጽንፈ ምድር ወስኖታል፣ ውቅያኖስ ይባላል። አንዱን ወደ ላይ አውጥቶ ሰቅሎታል፣ የብርሃን መመላለሻ ነው፣ ጠፈር ይባላል። አንዱን ከጠፈር በላይ አኑሮታል፣ ሐኖስ ይባላል። የማይረጋ ብጽብጽ ውሃ ነው። ጠፈር የእመቤታችን ብርሃን ጌታ። ይህም የጠፈር ምሳሌ ሆነች እንጂ መቼ ዕለት ምሳሌ ሆነች ብሎ አይፈርስም። ዕለት የእመቤታችን ብርሃን ጌታ፣ ጠፈር ጌታ ከእመቤታችን የነሳው ስጋ ምሳሌ። በዕለተ ሰሉስም ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራ በበዘሩ ወበበዘመዱ በበጽጌሁ በበነገዱ በበፍሬሁ ወበበአምሳሊሁ ባለ ጊዜ በጽፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አትክልት፣ በምሳር የሚቆረጡ እጽዋት ለስጋውያን ምግብ የሚሆኑ እንበለዘር ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ እንበለዘር ተገኝቷልና ይህማ የምድር ምሳሌ ሆነች እንጂ መቼ ዕለት ምሳሌ ሆነች ቢሉ አይፈርስም። ዕለት የእመቤታችን ምድር የማኅፀኗ ፍሬ የጌታ ምሳሌ። በዕለተ ረቡዕም ትመሰላለች። በዕለተ ረቡዕ ለይኩኑ ለይኩኑ ብርሃናት አበይት ውስተ ጠፈረ ሰማይ ባለ ጊዜ ለስጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስም ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘመደ እንስሳ ዘይትሐወስ ዘቦ ላዕሌሁ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታት ተገኝተዋል። ከዚሁም በረው በረው ይሄዱ አሉ፣ ከዚያው የቀሩ አሉ። አንድ ጊዜ ወደ ባህር አንድ ጊዜ ወደ የብስ የሚሉ አሉ። በረው በረው ይሄዱ የኢጥሙቃን፣ ከዛው የቀሩ የጥሙቃን፣ አንድ ጊዜ ወደ ባህር አንድ ጊዜ ወደ የብስ የሚሉ ዕጸ በገዳም ሲጸናባቸው ወደ ተድላ ዓለም፣ ተድላ ዓለም ሲጸናባቸው ወደ ዕጸ በገዳም የሚሉ የመናንያን የመነኮሳት ምሳሌ ምሕረ ይወድቅ ጻድቅ ወምሕረ ይትነሣ እንዲል ወባረኮሙ ለክልኤሆሙ ባቲ በረከት ይላል ብሎ በልባቸው የሚሳቡ በከብታቸው በንብረታቸው ነግደው ከሚስታቸው ወልደው ስጋ ወደሙ ተቀብለው አስራት በኩራት አውጥተው የሚኖሩ የሚመናን ምሳሌ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚፋጠኑ የባህታውያን በክንፍ የሚበሩ ተመስጦ ያላቸው የሰማዕታት ዕለት የእመቤታችን ባህር የጥምቀት ምሳሌ በዕለተ ዓርብም ትመሰላለች። በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ከእሷም ዳግማዊ አዳም ጌታ በኅቱም ድንግልና ተወልደዋልና በዕለተ ቀዳሚትም ትመሰላለች። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘኀዘ ይግበር ባለ ጊዜ ስጋዊ ረፍት ተገኝቶባታል። ከእሷም የመንፈሳውያን እረፍት የሚሆን ጌታ ተገኝቷልና። ውዳሴ ዘሰኑይ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃል ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ፈቀደ እግዚእ ብሎ ይጀምራል። ሰኑይ ለፍጥረት ነው፣ ለምስጋና ሳሚሩ ባለ በቀና ነበር።